የሚል ነው። ይሄን የደረሰኝ እኔ። አሁን ደግሞ አንተ ወንጀሉንም እየጨመርክ ነው ያለው። ለዚህ ነው ሰኔ 15 ያሰጋል አያሰጋም የሚለውም ሀሳብ የተነሳው። ኃይለ ኢየሱስ።
አዎ፣ አሁን እንደዚህ አይነትን ሰው የፌዴራል እንትኑም በፌዴራል አካባቢ ያለውን ግምገማ እኔ ካለኝ ጋር ተመሳሳይ ግምገማ ነው ያለው እዛም እንዳለኝ ባለኝ መረጃ። እና እነዚህ አይነት ሰዎች እናረጋ ዝም ብለው ነው ያሉት። አስተካክሉ እየተባሉ እየተነገራቸው ነው፣ ግን እያስተካከለ አይደለም። ዳተኝነት ያየሁበት ነው ባረጋ ላይ። ልክ ያኔ እኔ እናምባቸው እናሳምነውን እንትን ሲሉ ተቃውሞ ያለው በወቅቱ አሳምነው በጣም ማገዝ የሚችል አቅም ያለው ሰው መሆኑን ተጠራጥሬ አይደለም፣ ግን ብዙ የስነ አእምሮ አለመረጋጋት ስላለ ከእንትን ከተወጣ በኋላ
ከስር
ከስር ከወጣ በኋላ just ረጋ እንዲ የግል ህይወቱ እንዲያስተካክል እና ሌሎች ሌሎች rehabilitation ነገር ነው የሚያስፈልገው እንጂ እንደዛ አይነት ቦታ መሰጠት የለበትም ብዬ በግልጽ በአደባባይ ነው የተቃወምኩት በወቅቱ። ይልቃል ክልሉን እንደዛ ያ ሁሉ ስርዓት አልበኝነት ሲሰፍን እንትን ላይ ሰከላ ላይ የጊዮን በዓል ተብሎ የአቡነ ዘርዓ ብሩክ በዓል ላይ እነዘመነም ሁለተኛ መንግስቱ ነው አብረው ከይልቃል ጋር በአንድ እንትን በ guard ታጅበው መንግስት ሁለት በአንድ ቤት ሁለት አባወራ ነው ቁጭ ሲሉ ይሄ ነገር ይስተካከል በጊዜ ብለን ተናግረን ነበር። አላስተካከለም። አምባቸውም ያኔ ስለነገረው አላስተካከለም፣ ይልቃልም አላስተካከለም። አሁን አቶ አረጋም እያስተካከለ አይደለም። ሌቦቹን ይዘህ ወንጀለኛውን ጸጥታው ላይ ምንም ስራ የክልሉ የጸጥታ መዋቅር ላይ እኔ አንድ ሁለት ምናምን ተብሎ አይደለም፣ እዛ አካባቢ ላይ ግምገማ ተደርገዋል። ያን ያስተካክል የሚል ነው እየተሰጠ ያለው። ከፌዴራልም በኩል አስተካክል የሚል ነገር እየመጣ ነው። ሌቦችን የክልሉ የፌዴራል ደህንነትና መከላከያ እስኪያስር መጠበቅ አለበት፣ ወይም ደግሞ እነዚህኞቹ ሌላ ነገር እስኪያደርጉ መጠበቅ አለበት፣ ወይ ህዝብ እስኪማረር ድረስ፣ ወይም ደግሞ ይሄ ፋኖ የሚባለው እንደገና አንሰራርቶ መጥቶ ክልሉ የበለጠ አለመረጋጋት ውስጥ እስኪገባ ነው የሚጠበቀው። I don't know. So ይሄ እና አረጋም ጋር የማየው ይልቃል ጋር ያየሁትኝ ዳተኝነት ነው። በእርግጥ እሱ ይገባኛል። ሀሳቡ ምንድነው? ክልሉ core አመራር አልነበረውም። የአማራ ክልል እንደምታየው በየአመቱ በየ6 ወሩ ነው የሚቀያየር። የተረጋጋ ሰውን ብንቀያየረው ምን እንትን ያመጣልኝ? በእርግጥ አሁን ለምሳሌ የአቅም ማነስ ያለበትን ሰው የ upskill እንለዋለን አለ፣ እዚህ የሚጎሉትን እንትኖች ስልጠና ሰጥተኸው፣ አዎ፣ ምክንያቱም ከምትቀያይር የስራ ልምድ ስላለው experience ስላለው ያን ሰው upskill አድርገኸው የሚጎሉ እንትን ነገሮችን አሟልተህለት እንትን ብትለው ውጤታማ ነው የምትሆነው።
Capacitate
ትክክል ነው።
ማብቃት የሚባለው ማለት ነው። በፓርቲ
ማብቃት፣ አዎ፣ ማብቃት upskill፣ ይሄ ጥሩ ነው። ግን የስነ ምግባር ችግር ካለ እና እንደዛ አይነት ስር የሰደደ ከሆነ ያ upskill የምታስተካክለው አይደለም። ማመዛዘን ሚዛን እንትን ማድረግ አለ፣ balance ማድረግ መቻል አለበት። እንደተባለው መቀያየር በየጊዜው ትክክል አይደለም።
ልክ
የሰከነ የተረጋጋ አመራር ያስፈልጋል የሚለውን እኔ እስማማለሁ። ግን በጣም የበሰበሰና እንትን የሆነ የገነገነ ሲሆን ግን you have to take ማስተካከያ እርምጃ ይሄ ነው።
ልክ
ሌላው ግን መጨረሻ ባጭሩ ማንሳት የምፈልገው ይሄ externalize የማድረግ በሽታ፣ ይሄ externalize የማድረግ በሽታ አማራ ክልል አሁን ላለበት ሁኔታ ያበቃውም ይሄ ነው። ማወቅ ያለባችሁ አማራ ክልል አሁን ላለበት ሁኔታ ያበቃው ምንድን ነው? የአማራ ክልል ችግር ምንድን ነው ተብሎ የአማራው ልሂቅ የአማራው elite ቁጭ ብሎ አልገመገምም፣ ጥናት አላደረገም። አማራ ክልል ሂዶ በጎጃም ገበሬዎች ጋር ቁጭ ብሎ፣ ወሎ ሂዶ፣ ጎንደር ሂዶ፣ ሸዋ ሂዶ፣ በመላ ሀገሩ ደግሞ በኢትዮጵያ ተበታትኖ ባለው አማራውን አነጋግሮ የአማራ ችግር ምንድን ነው ብሎ ጥናት ሰርቶ መፍትሄ አቅጣጫ ያስቀመጠ ሰው የለም። ችግሩ ምንድን ነው የሚለውንም በደንብ ያወቀው የመረመረውም ያለ አይመስለኝም። ይሄ አሁን ለምሳሌ political ትግል ልታደርግ ስትነሳ መጀመሪያ ጥናት ነው የምታደርገው አይደለም? Assessment ሰርተህ ችግሩ ምንድን ነው ብለህ ለዛ ችግር የመፍትሄ ሀሳብ ታስቀምጣለህ፣ ስትራቴጂዎችን ትቀይሳለህ።
So አማራ ላይ ያለው ትልቁ ችግር፣ የአማራ ፖለቲካ ውስጥ ያለው ችግር፣ እኛው ስለሌላውም ሊኖር ይችላል፣ ግን እኛ ስለ አማራ እያወራን ስለሆነ ችግራችን ምንድን ነው ብለን ቁጭ ብለን አልተነጋገርንም፣ አልገመገምንም። እና እንትናም እና አሳምነውንም እዛ ችግር ውስጥ የከተታቸው ይሄ ነው። ለውጥ መጥቶ ኦሮማራ ተብሎ አማራው ከኦሮሞዎቹ ጋር አብሮ የአማራ ወጣትና የኦሮሞ ወጣት ለውጥ አምጥተው የህወሓትም ሰዎች እኮ እስከ መጨረሻው እምቢ ማለት ይችሉ ነበር። እነሱም ሰከን ብለው አፈግፍገው ሀገሪቱ ላይ ሰላም ከመጣ በኋላ፣ ለውጥ ከመጣ በኋላ ኦሮሙማ የሚባል ትርክት፣ አደገኛ ትርክት ተፈጥሮ 500 ዓመት እንትን ይሄ ነበረ ምናምን የሚል አደገኛ ነገር በሚዲያ በ campaign ተደርጎ ይሄ እና አምባቸውንም እናሳምነውን መርዞ ክልሉ ላይ ከፍተኛ ችግር ፈጥረዋል። ተረጋግተው ክልላቸው እንዳያስተዳድሩ፣ በፌዴራል ደረጃ ደግሞ አማራው የስልጣን ባለቤት ነው አለ እኮ፣ አብሮ ነው ቁጭ ተጋርቶ ነው ያለ፣ የስልጣን ባለቤት ነው የነበረው አማራው። So ተረጋግቶ ክልሉ ውስጥ ሀገሪቱ ውስጥ የአማራን ጥቅም ለማስከበር ደንበኛ የ political ንቅናቄ ከመፍጠር ይልቅ ኦሮሙማ ወያኔ ኦሮሙማ የሚል የውጭ ትርክት ተፈጥሮ ብዙ ውጥንቅጥ ተፈጠረ። የሚያሳዝነው ከሰኔ 15 መማር ባለመቻሉ ነው። ሰኔ 15 እናሳምነው እናምባቸው ላይ እርምጃ ወስደውባቸው አሁን ድረስ የሚባለው ምንድን ነው? አብይ ነው የገደላቸው ነው የሚባለው። ኦሮሙማ ነው ያጋደላቸው ነው የሚባለው። ሁለቱ ይሄ በአማራ ፖለቲካ ውስጥ ያሉ አሁን እነ ፋኖ ነን የሚሉት በዚህ በጎጃምም በጎንደርም በወሎ በሸዋ ምናምን ያሉት አሳምነው እናምባቸውን መግደሉን ያውቃሉ። ይሄ የሆነበት ምክንያት በፖለቲካ ልዩነት እንደሆነ ያውቃሉ፣ ውስጣዊ የፖለቲካ ልዩነት። ነገር ግን ምን ብለው ነው የሚያቀርቡት ትርክቱ? ኦሮሞማ አብይ ነው እንደዚህ ያደረገን፣ አብይ ነው እንደዚህ ያደረገን፣ ኦሮሞማ ነው እንደዚህ ያደረገን። No፣ ለምንድን ነው እርስ በርስ የተጋደልነው ብሎ ሰኔ 15 ቢፈታ ኑሮ ከዛ ትምህርት እኮ የሞቱት ሰዎች አይመለሱም አይደለም። ጀነራል አሳምነውን አንመልሰው፣ ዶክተር አምባቸው አንመለሳቸውም ከሞቱበት። ግን መማር እንችላለን። በስነ ስርዓት በግልጽ ብንነጋገር ቁጭ ብለን ለምንድን ነው የተጋደልነው? የተጋደልነው የፖለቲካ የአካሄድ ልዩነት ስለነበረ ነው። የአማራን ጥያቄ ለመፍታት እና አምባቸው አብረን ስልጣን ተጋሪ ሆነናል፣ በመንግስት መዋቅር ውስጥ ያለን፣ በአጭርና በረዥም ጊዜ የሚፈታ ነው ብለው ነው የተነሱት። እነ አሳምነው ደግሞ no፣ በኃይል በጉልበት በአጭር ጊዜ ነው የምንፈታው በሚል የሀሳብ የአካሄድ ልዩነት ነው። ይሄ የአካሄድ ልዩነት መፈታት ያለበት በምንድን ነው የነበረ? በጠረጴዛ ዙሪያ ነው የነበረ አይደለም። ነገር ግን ልዩነቱ በምን ተፈታ? በጉልበት በኃይል። ውጤቱ ምን ሆነ? ስብራት ነው የሆነው። ይህንን clearly የአማራው elite መወያየት አይፈልግም። ስታነሳበት no አይኑን ይጨፍናል። ወይም ደግሞ ኦሮሙማ ነው አብይ ነው ነው የሚልህ እንጂ አይ ይሄ
ለምን ይመስላል ኃይለ ኢየሱስ፣ ለምን ይመስላል? እኔ እናንተ Narrative ላይ እኔንም አስወጥቼ አይደለም የምናገረው።
ድንቁርና ነው ለእኔ።
በዚህ አጋጣሚ ሰው ግልጽ እንድትሆኑ ሌላ ጊዜ የራሴን narrative አነሳለሁ። ግን ይሄ narrative ሲፈጠር ገዳይና ሟችንና the same time ጀግና የማድረግ narrative ውስጥ ነበርንበት እና ያ እንዳይደገም ነው እየሰራው ያለሁት። ኃይለ ኢየሱስ አንተ ያለህ አልመሰለኝም፣ እኔ ግን ነበርኩበት። ያ ነገር እንዳይደገም ነው እየሰራው ያለሁት። አሁን ለምንድን ነው ገዳይና ሟች at the same time ጀግና የሚሆኑት? ዛሬ እኮ ዘመነ የአደባባይ ወጥቶ ፋኖችን ሲያሰለጥንና የሆነ ነገር ሲናገር አንዲት ክላሽ ይዞ ይወጣና ያሳያል። ይቺ ክላሽ እዋት፣ የትግላችን መጀመሪያ ክላሽ ናት። ይቺን ክላሽ የሰጠኝ አሳምነው ጽጌ ነው ብሎ ነው የሚለው። ምልክቱም ጀነራል አሳምነው ጽጌ ነው ምልክቱም። Even ክፍለ ጦሩ ይሁን የሆነ ነገርም አለው። የትግላችን አርማ ነው ነው የሚባለው። Take እንግዲህ on the opposite ደግሞ በኋላ እናነሳዋለን ብዬ ነው። ጎንደር ጋር ስትሄድ ጀነራል አሳምነው ያለው ስዕል ሌላ ነው። ሁለቱም ግን ፋኖ በሚል ስያሜ አማራን ነፃ እናወጣለን ብለው ነው የሚታገሉት። እና ለምንድን ነው የጦስ ዶሮ የሚፈለገው? ሰዎች ብዙ ጊዜ ምን ፌዴራሉ እንዳይነካብ ነው፣ እንዲህ እንዳይሆንብ ነው ምናምን ሲሉ ያለው አንድ ነገር ቁልፍ ችግሩን ካወቃችሁ እሱ ላይ ነው deal ማድረግ የሚያስፈልገው። እና why is that? ለምንድን ነው ይሄ የሆነው? በአማራ ልሂቁም በፖለቲካ ኃይሉም በምኑም ውስጥ ይሄን የውስጥ ችግር ማየት ያልተፈለገበት ምክንያት ምንድን ነው? እነ ዮሐንስ ቧያለው እዛ ቦታ ነበሩ። እኔም በ physically አግኝቼዋለሁ እዚህ ቨርጂኒያ ከመጣ በኋላ። እነ ደመቀ ማን ነው ውጭ ጉዳይ ሚኒስትር የነበረው ነበረ፣ ወይም ማለት በአካባቢው ይታወቃል ምን እንደሆነ። So ይቺ ነገር ለምን externalize አድርገን ማሰባሰቢያ ለምን አናረጋት የሚል ከየት የመነጨ ነው የሚለውን ነገር እንደው አጭር ሰዓት ውሰድና አንሳው።
አይ፣ ስለ መሳሪያው አነሳህኝ እንጂ ያሳምነው ብርጌድ፣ ያሳምነው ክፍለ ጦር፣ አሳምነው ሻለቃ የሚባሉ ብዙ ቦታዎች እንትኖች አሉ በፋኖ የተሰየሙ አሳምነው። ለአምባቸውም ደግሞ አምባቸው ክፍለ ጦር፣ አምባቸው ብርጌድ ምናምን የሚባልም አለ በደቡብ ጎንደር። ሁሉም ግን አማራ ፋኖ ነው የሚሉት እና እነዚህ ሲገናኙ ያው እርስ በርስ ላለመገዳደል ያጋደለን እንትና ነው አብይ ኦሮሞም ሌላ ጠላት ትፈልጋለህ። Common ይሄ ምንድን ነው ውስጣዊ እንትንን ችግርን መፍታት አልችል ስትችል፣ I mean መፍታት ሲያቅትህ፣ ውስጣዊ ችግርን መፍታት ሲያቅትህ ውጫዊ የጋራ ጠላት እንትን ፈልገህ በሱ ላይ ለመሰባሰብ መሞከር ነው። ግን እኔ ይሄ ዘላቂ መፍትሄ ያመጣል ብዬ አላስብም። ሁለተኛ በእርግጥ እኔ የሰው ልጅን ባህሪ እኮ ነው፣ ብዙ ጊዜ denial የሚባል አለ። ይሄ በሳይኮሎጂ ይሄ denial አንድን ነገር አማራው አማራውን ገደለ፣ እርስ በርስ ተገዳደልን የሚለውን ለአለማመን denial ታውቀዋለህ።
Denial
አሁን ያውቃል እኮ። አሁን የጠራኸው ሚዲያ ላይ ያለችው እህታችን በደንብ ታውቃለች ምን እንደተፈጠረ። እነዚህ አሁን በአማራ ፖለቲካ ውስጥ አለን የሚሉ ሰዎች ያውቃሉ እኮ ችግሩ። እነ ገዱ፣ አሁን ገዱ እዚህ አሜሪካን ሀገር ነው ያለ፣ ያውቃል።
የገዱ
Every እንትን ለምን አይናገርም ችግሩ? ይሄ
እንደውም ሲለቅ ካሳምነው ጋር ጥርጣሬ ኖሮት ነው ገዱ ሄደው የሚባል ሁሉ እኮ አለ። እስከዛ ድረስ ነበር የነበረው ፍራቻዎች አሉ።
አዎ፣ ስላልተስማማም ነው። ይህንን ቢያጠራው ጥሩ ነው። እና አሁን ምን መሰለህ፣ እኔ ምንም የማገኘው ነገር ኖሮ አለ ይሄ የምናገረው መፍትሄው ያለው
No, አንተ from the horse mouth ም ስለሆነ ነው by the way አንተ ጋር ያነሳው።
አዎ፣ እኔ ደግሞ ያየሁትም ሀቅ ስለሆነ፣ በወቅቱም እዛው በቦታው ስለነበርኩኝ፣ ሲፈጠር ስለነበርኩኝ፣ ማን ማንን እንዴት ተገዳደሉ የሚለው እዛው ከተማው ቁጭ ብዬ እያንዳንዱን ነገር ስለማውቅ፣ መፍትሄው ደግሞ የአማራ ችግር የሚታከመውም ይህንን በማስወገድ ማለት መጀመሪያ ቅድም ተናግረናል።
ልክ ነው፣
ችግርን ማወቅ በራሱ ግማሽ መፍትሄ ነው።
ልክ ነው።
ተገዳድለናል እርስ በርሳችን። የተገዳደልነው በምን ምክንያት ነው? በሀሳብ ልዩነት። ይህንን የአማራ ፖለቲካ ይህንን ካላመነ፣ ይህን ካላስተካከለ የትም አይራመድም ነው። ኦሮሞማ ምናምን እያለ ቢጮህ፣ አሁን ኦሮሞማ ኦሮሞማ ብለህ እኮ የአማራውን እንትን mobilize አድርገህ እኮ የክልሉ መንግስት እኮ ልትጥለው ትችላለህ። ብልጽግናን እኮ አስወግደህም እኮ ባህር ዳር ልትይዝ ትችላለህ። በዚህ ትርክት ማሸንፈህ ነው የምልህ። ግን what next ነው? ምን ይመጣል ከዛ ቀጥሎ? What next? እርስ በርስ ነው የምትገዳደለው። ከዛ በኋላ ይሄ common ያልከውንም እኮ ካስወገድከው በኋላ አሁን እኮ ምንድን ነው እየተፈጠረ? እሺ ብልጽግና ተሸንፎ ወጣ እንበል ከአማራ ክልል፣ ጠላት ኦሮሞማ ነው ምናምን ተብሎ ብልጽግና የሚባለው ኦሮሞማ የኦሮሞ ነው ምናምን አለና የአማራን ህዝብ mobilize አድርገ ነው ብልጽግናን አስወጣ ነው እሺ እንበል፣ ከአማራ ክልል ገባ ባህር ዳር፣ ምንድን ነው የሚፈጠረው? Root cause ኡን ችግሩን ሳትፈታ እናምባቸውና እናሳምነውን ያገዳደለውን ነገር ሳትፈታ ባህር ዳር ብትሄድ ትገዳደላለህ። አሁን ምንም ጥርጥር የሌለውም። እነ ሀብቴና እነ ዘመነ ይገዳደላሉ። እነ እስክንድርና እነ ዘመነ ይገዳደላሉ። አሁንም እኮ እየተፈላለጉ አይደል እንዴ ሊገዳደሉ?
ምንም መቶ አለቃ ማስረሻ ሰጤና ወዳጅ የነበሩ ማን ነው ጠበቃ አስረስ እንግዲህ ፍቅር የነበሩ የአንድ አካባቢ አብረው እንትን ሲሉ የነበሩ እየተፈላለጉ ነው።
ስልጣን ሳይዙ ገና ይሄ
ማስረሻ እናንተ ነው።
ያን ምልህ አሁን እንትን ይሄ መንግስት እንኳ ይሄ ጠላታችን የሚሉትን ብልጽግና ይሄ ጋር እየተዋጉ እንኳ ተነጋግረው አንድ ያልሆኑ ሰዎች ጥሎላቸው ቢወጣ ወይም እነሱ አሸንፈው ቢገቡ Next day የሚያደርጉት ይገዳደላሉ። ያን ምልክቱ
በእመቤቴ ማርያም ነው ቃል ኪዳን የተገባባ ነው ያለው ዘመንና እስክንድር እየተፈላለጉ ነው።
ምንም ይሄ እኔ አሁን እኮ ነገርኩህ።
አንዳንዴ fact ማውጣት ስለሚያስፈልግ ነው።
ጎርጎራ የኔ ነው ብለው እኮ፣ ጎርጎራ የኔ ነኝ ብሎ እኮ ቴሌቪዥን ጣቢያ ጎርጎራ ቴሌቪዥን ጣቢያ ብሎ ከፈተ። ጣና የኔ ነው ብሎ ጣና ቴሌቪዥን ጣቢያ ከፈተ። ባህር ዳር የኔ ነው፣ እዚህ እንትና ቦታ የኔ ወረታ የኔ ነው የሚል እንትን እኮ ነው አሁን ያለው። አሁን ይሄ ብልጽግና ለቆ ቢወጣ ባህር ዳርን እኮ እርስ በርሱ ነው የሚገዳደለው ነው የምልህ። እንደናምባቸው እና እንደናሳምነው ይገዳደላል ነው የምልህ። ምንም ጥርጥር የሌለው ነገር ነው። ለዛ ነው አየህ የአማራው እንትን በተሳሳተ ትርክት ነው ኦሮሙማ የሚለውን እኔ ከመጀመሪያው የተቃወምኩት ለዚህ ነው። የአማራ ችግር ኦሮሙማ የሚባል ኦሮሞዎቹ የኦሮሞ ብሔርተኝነት ኦሮሞ ተጨቁና ምናምን የሚል ትርክት አላቸው። በወያኔ በኩል በህወሓት በትግራይ
ምንም ጥያቄ የለው። የብሔር ፖለቲካ እስከሆነ ድረስ የበላይነትን ለማረጋገጥ ቀዳዳ ካገኘ ትጠቀማለህ። ያንን እየሳትን አይደለም።
exactly እኔ እሱ ላይ ብዥታ ኑሮብኛል። ነገር ግን ችግር ውስጣዊ ችግርህን ምንድን ነው ብለህ ሳትገመግም፣ ሳታነሳ፣ ሳታወራ መሄድ ትክክል አይደለም። በአጭሩ ስደመድመው የአማራውን ትግል የፋኖን ትግል የሚባለው ትልቁ ስህተቱ ጠመንጃ ውስጥ የማያስገባም ነው ብዬ ስለማምን ነው።
Okay.
አንድ የህልውና ችግር ስጋት አለበት ብዬ አላምንም። ሁለት የህልውና ስጋት አለበት ብዬ ባምን አማራ፣ እኔ አማራ ተወላጅ ነኝ፣ ወጣት ነኝ። እዚህ አውሮፓ ቁጭ አልልም፣ ኢትዮጵያ ነው የሚሄደው። ህልውና ዘር ማጥፋት genocide ተፈጽሞብኛል ብዬ ካመንኩኝ እዚህ አውሮፓ ቁጭ አልልም። አገር ቤት አሁን አንዳንድ ጋዜጠኞች አሉ፣ አንተም ድምፅ ስትሆንላቸው የነበሩ፣ ከወጡ በኋላ genocide እየተፈጸመበት ነው አማራ እያሉ አሁን በሚዲያ በ YouTube በምናያቸዋል። ወጣቶች ናቸው፣ ጎረምሶች ናቸው። አማራ የህልውና አደጋ ከተፈጠረበት ለምን ነው አማራውን ጥለው ወደ አውሮፓ፣ ወደ ኡጋንዳ፣ ወደ አውሮፓ፣ ወደ አሜሪካ ለምን ይሸሻሉ? የምታምን ከሆነ እንደዚህ አይነት ግምገማ ካለህ፣ እኔ ካመንኩ ነው የምልህ። አማራው የህልውና አደጋ አለበት ብዬ ካመንኩኝ አገሩን ጥዬ አልሄድም። እኔ ከወጣሁ በኋላም የተለየ ነገር ተፈጥሮ ከሆነ ሄዳለሁኝ እንጂ እዚህ ቁጭ ብዬ እንትን አልልም። ወጣት ነኝ፣ ጎረምሳ ነኝ። So ይሄ የትጥቅ ትግል ምናምን የሚባለውም ስህተት ነው። አማራ ያጋጠመው ውስጣዊ ችግር ነው። ውስጣዊ የ political ያካሄድ ችግር ነው። የ political ችግር ነው ያለበት አማራው። ያን የ political ችግር ከፈታ በኋላ I mean ኢኮኖሚያዊ፣ ማህበራዊ ምናምን ችግሮች ሁሉ ይፈታሉ። ጠመንጃ ውስጥ የሚያስገባ
ምናልባት ቃልህን ወስደው ወደ ሌላ እንዳይወስዱት ለአንተ ለኃይለ ኢየሱስ ህልውና አደጋ አንድ የሆነ አካል አጋጠመው ሲባል ምን ማለት ነው? Definition ኑ ላይ እንስማማና ከዛ የለም አለ የሚለውን interpret ሊያደርጉት እንደሚፈልጉ ስለማቅ ነው ይሄን ማነሳለን። ለአንተ ምንድን ነው የህልውና አደጋ? አንድ የሆነ ማህበረሰብ የህልውና አደጋ አጋጥሞታል ሲባል ምንድን ነው? አላጋጠመውም ሲባል ምንድን ነው? በ definition ላይ እንዲከራከሩ ስለፈለኩ ነው።
የህልውና አዎ
ከተከራከሩም definition ወስደው ይከራከሩ።
አይ ህልውና ማለት existential threat፣ የአማራ ህዝብ ሊጠፋ ነው ነው ህልውና አይደለ? የህልውና ስጋት የመጥፋት አደጋ አለበት ነው። አማራ የሚባለው ብሔር የመጥፋት አደጋ አለበት ነው አይደለ? እኔ ይሄ የአማራ ህዝብ የመጥፋት አደጋ አለበት ብዬ አላምንም። በአሁኑ ሰዓት አማራን የሚያክል ትልቅ ህዝብ ይቅርና
ለመጥፋት ደግሞ የሆነ የሚያጠፋው አካል አለ ማለት ነው አይደል? At the same time
የሚያጠፋው አካል መኖር አለበት። ያው አንድ አማራ በአሁኑ ሰዓት አማራን የሚያስተዳድረው አማራ ነው። እነ አረጋ አማራዎች ናቸው። በየደረጃው ያሉ ከወረዳ ጀምሮ ከቀበሌ ጀምሮ እስከ ክልል ድረስ ያለው አማራን የሚያስተዳድረው አማራው ነው። አማራ ክልል ውስጥ የገቡ መከላከያ አብዛኛዎቹ አመራሮችም የአማራ ተወላጆች ናቸው፣ አማራዎች ናቸው ራሳቸው። አሁን ምንድን ነው ማን ነው ማን የሚያጠፋው?
አማራው አማራውን ሊያጠፋው ይችላል። ታዘው ወይም እንትን ሆነው ታዘው ታዛዥ ሆነው ምንድነው አድርባይ ሆነው እሺ ጌታዬ ብለው ምንድነው ባለፈው በአዴና ላይ የተባለ ተላላኪ ሆነው አማራውን አማራው ሊያጠፋው ይችላል።
ይሄንን
ትንሽ መከራከሪያውን clear እንዳደረገው ብዬ ነው። ቆርጦ አውጥተው ሌላ ነገር እንደሚሉ ስለማቅ ነው። By the way, አማራው አማራውን ያጠፋዋል።
አሁን በጣም ይሄ በጣም የሚያሳዝነው በእውነቱ መንግስታዊ መዋቅር የአማራውን መዋቅር አማራው ይዞትኝ ማንም ሊያዘው ማንም ሊልከውም አይችልም።
ባለቤት ነው፣ የስልጣን ባለቤት ነው ራሱ አማራው። ስልጣንህን ይዘህ ራስን እያስተዳደርክ ባለህበት ሰዓት ላይ እንዴት ነው ህልውና የምትሰጠው? የአማራ ህዝብ እኮ በድምፅ በምርጫ መርጦታለኝ እኮ ይህን መንግስት አስተዳድረኝ ብሎ። የራሱ ሰዎች ናቸው። ሌላ የመጣበት የውጭም ኃይል የለም። So አማራው አማራውን ሊያጠፋ ይችላል እንደ ህዝብ የሚለው አባባል በእኔ ዘንድ ተቀባይነት የለውም። የተሳሳተ ግምገማ ነው። የተሳሳተ ግምገማ፣ ይሄንን አስተካክሉ። አማራ ያጋጠመው የ political ችግር ነው፣ ውስጣዊ የ political ችግር። ያንን የ political ችግር እንፍታው። የ political ችግር የምትፈታው ደግሞ ጫካ ለጫካ መሳሪያ ይዘህ በመሄድ አይደለም። So ይሄ የሀሰት ትርክቱን በሚመለከት በዚህ ብንደመድም ደስ ይለኛል። ኤርሚ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።